ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ለያዕቆብ ነገድ ለእስራኤል ጠባቂያቸው ነህ መልአከ ኃይል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ነጸብራቃዊ ተክህኖ ልብስ አመልማለ ወርቅ ዓይኑ ዘርግብ፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
በስዕል ፊት እሰግዳለሁ፣ ፈጥነህ አነጋግረኝ አለው በለኝ፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
በክንፍ ጥላ ተከልለናል፣ ቅዱስ ሚካኤል ክፉን አልፈናል። ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት።
ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ቤተክርስቲያን ስራ እንዲሁም በሌላ ቦታ ስራም በተመለከተ እንደ ጠቅላላ በዚህ ቤተ እምነት ውስጥ ያላችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ የአምላካችን ሰላምና ቸርነት ከሁላችን ጋር ይሁን እያልኩኝ ወደ ማብራሪያ ይገባለሁ። በመጀመሪያ ደረጃ እግዚአብሔር ፈቅዶ እንግዲህ ይህንን ቤተክርስቲያን ለመስራት ስናስብ ስናቅድ በርካታ ዲዛይኖች ተቀያይረዋል። ምክንያቱም መጀመሪያ የተሰራው ዲዛይን የአካባቢ ተወላጆች፣ የቤተክርስቲያን የቁርጥ ልጆች ዲዛይኑ በዚህ ልክ መሆን የለበትም፣ ለነገ አፍርስ የሚል ነገር እንዳይመጣ በስፋት አስፍተን መጀመር አለብን የሚለው ሀሳብ ገጠርም ከተማም ያለው ምዕመን የቤተክርስቲያን የቁርጥ ልጆች ከተወያየን በኋላ በስፋት አስፍተን መጀመር አለብን፣ እኛ እንኳን መጨረስ ባንችል ትውልድ ይጨርሰዋል በሚል በቁርጠኝነት ልዩ በሆነ ስሜትና ፍቅር ልዩ በሆነ ሁኔታ ይህንን የመሰለ ቤተክርስቲያን ተጀመረ። በሚገርም ሁኔታ በሚደንቅ ሁኔታ ትውልድ አይደለም የሚሰራው፣ እኛው ራሳችን በአጭር ጊዜ ለዚህ ደረጃ ደርሰናልና እጅግ የሚያኮራ ነው። የቅዱስ ሚካኤል ጸሎት፣ የድንግል ማርያም አማላጅነት፣ የአምላክ ቸርነት ረድቶን ለዚህ ደርሰናል። እኛ ብለን የነበረው የከተማ ሰው ብሎ የነበረው ትውልድ ይጨርሰዋል፣ እኛ አስፍተን እንጀምር ትውልድ ይጨርሰዋል ነበር። ወደ ትውልድም ሳይሄድ ይሄም ራሱ የጀመረው ኮሚቴ በዚሁ ልክ በጣም ደስ በሚል ሁኔታ ጀምሮታል። በጣም ደስ በሚል ሁኔታ እየሄደ ነው ያለው። ይሄም ሲባል በተለይ እንደ ከተማ በክብረ በዓል፣ በሙዳይ ምጽዋት፣ በሌሎችም ነገሮች ገቢ በማሰባሰብ በዚህ ደረጃ ጥሩ የሚባል ደረጃ ደርሷል። ያው ይሄም ሲባል ውጣ ውረዶችም የሉም ማለት ድካሞች የሉም ማለት አይደለም። ያው ድካሞችም ውጣ ውረዶችም የእመቤታችን አማላጅነት የአምላክ ቸርነት ረድቶን ለዚህ ደረጃ ደርሰናል። ስለዚህ በዚህ ስራ ላይ የከተማ አባቶች ትልቁን ቦታ፣ ኮሚቴዎችና የከተማ ባለሀብቱ ትልቅ ቦታ የሚሰጠው ነው። ተጨማሪ ደግሞ የገጠሩ ምዕመንም በጣም ብዙ ስራ ሰርቷል። ይሄ ማለት ጉቶ በመንቀል፣ አጠና በመስጠት፣ ከየጓሮ በመስጠትም ብቻ ሳይሆን በመሸከም፣ እንደዚሁም ደግሞ በተመሳሳይ ድንጋዮች በመሸከም፣ የተለያየ ነገር የጉልበት ስራ በመስጠት በመስራት በጣም ብዙ አስተዋጽኦ አድርጓል። ስለዚህ ለዚህ ቤተክርስቲያን የተከፈለው ክፍያ፣ የተደረገው ስራ በጣም ትልቅ ስለሆነ በጣም ደስ በሚል ሁኔታ እስከዚህ ድረስ ደርሰናል። እስከዚህ ድረስ ደረስን ማለት ወደ መጨረሻ ደረጃ ነው። ይሄ የ finishing ስራ ነው። አዳራሹም በዚህ በሚታየው ልክ አልቋል። አንደኛውን ደረጃ ጨርሰን የቀጣይ የመጨረሻ ደረጃ ነው። የቤተ ክርስቲያን ስራ ደግሞ የመጨረሻ የቀለም ስራ፣ የደረጃ ስራ፣ እንደዚሁ የወንበር ስራ፣ የምንጣፍ ስራ የመሳሰሉት ናቸው። በእርግጥ ይህንን ሲባል የመጨረሻ ደረጃ ደረስን ማለት በጣም ብዙ ጥረት፣ ብዙ ገንዘብ፣ ብዙ ጉልበት የሚጠይቅ ነው። መጨረሻ አለቀ ማለት ደግሞ ቀላል በቀላል ያልቃል የሚል ነገር አይደለም። ስለዚህ የቤተክርስቲያን ልጆች፣ የቤተክርስቲያን ምዕመናን፣ ትላንትናም ከጎናቸው የነበራችሁ ከኮሚቴ ጀምሮ ሌሎችም በዚህ በቤተክርስቲያን ስራ ያልተሳተፋችሁ እንድትሳተፉ የሚል ያው ጥሪያችንን እናስተላልፋለን። ስለዚህ አሁን ጥሩ ደረጃ ነው፣ ወደ መነቃቃት እንደገና ደግሞ ወደ ምርቃት ደረጃ፣ መቼ እናስመርቅም ወደሚለው ደረጃ እየሄድን ነውና በዚህ ልክ ጥሩ የሚባል ሁኔታ፣ ጥሩ የሚባል እንቅስቃሴ፣ ጥሩ የሚባል ሂደት ላይ ነው ያለው። ስለዚህ እግዚአብሔር ይመስገን፣ እንደው እግዚአብሔር ረድቶናል። እግዚአብሔርን ሁላችንም ማመስገን አለብን። የደብሩም ከደብሩ ውጭ ያሉ ተወላጆች እግዚአብሔር ማመስገን አለብን። በእድሜያችን በዚህ በአጭር ሰዓት ላይ እስከዚህ ደረጃ መድረስ ማለት ጥሩ ነው። አምላክን ማመስገን አለብን። እንደተባለው አሁን ቀሪ ስራዎች አሉና ለቀሪ ስራዎች መረባረብ፣ በተለይ መጨረሻ ላይ የሚገኘው ክብር፣ መጨረሻ ላይ የሚገኘው በረከት፣ መጨረሻ ላይ የሚገኘው ጸጋ ደግሞ እጅግ ልዩ ስለሆነ በዚህ ልክ ተሯሩጠን ቤተክርስቲያናችን መጨረስ ጨርሰን ማስመረቅ አለብን የሚል ነገር ነው ያለው። እንደ ጠቅላላ ግን የሰንበት ትምህርት ቤቱም የማህበሩም የህንፃ አሰሪውም የከተማም የገጠሩም በጣም ጥሩ እንቅስቃሴ አድርጎ ለዚህ ደረጃ ደርሷልና ጥሩ ቅንጅት፣ ጥሩ እንቅስቃሴ ነበር የሚል ነው። እግዚአብሔር መጨረሻውን ያሳምርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ የአበኬ ደብረ ሳህል ቅዱስ ሚካኤል ህንፃ ኮንትራክተር ነኝ። ዘበነ ዘውዴ ይባላለሁ። እስካሁን ድረስ ዋናውን ህንፃና ቤተልሔሙ ህንፃ እንዲሁም አዳራሹን ጭምር እዚህ ደረጃ አድርሰናል። ማለትም ህንፃው እዚህ ደረጃ እስከሚደርስ ጥሩ በመነቃቃትና በመደራጀት አቅርቦቱም ምኑም ቆንጆ ነው። በጣም ጥሩ መጥተናል እስከዚህ ድረስ። አሁን ቀጣይ ስራዎችን ለመጨረስ የሚቀሩ ስራዎች ብዙ ስራዎች አሉ። ከነዚህም ከህንፃ ውስጥ ብነሳ ስነ ስዕሎች አላለቁም። የውጭ የድንጋይ ጽዳት፣ የቀለም ቅብ ስራዎች አላለቁም። የ pavement ስራ ማለትም የ site ጽዳት ዙሪያው መዞሪያው አውደ ምሕረቱ መሰራት አለበት። እነዚህ ማለቅ አለባቸው። ከዛ በቀጠል የቤተልሔሙ ስራ፣ ቤተልሔሙ አሁን እስካለበት ደረጃ ደርሷል። ከዚህ በኋላ ግን ብዙ ስራዎች ይቀሩታል። እሱ ላይ ትንሽ ማለት ቤተልሔሙ ዙሪያው መታጠር አለበት። ዙሪያው ግቢው መጽዳት አለበት። ድንጋዩ ዙሪያው ጸድቶ መቀባት አለበት። እነዚህ ነገሮች መሰራት አለባቸው። ከዚህ በመቀጠል አዳራሹም እዚህ ደረጃ ደርሷል። ግን እሱ ለመጨረስ ያው የአቅርቦት ጉዳይ ላይ ያዘን ከዚህ መሄድ እንችል ነበር፣ የበለጠ መስራት እንችል ነበር። ግን አቅርቦቱ አሁን ላይ ትንሽ አቅም አነስ እያለ ስለሆነ እኛንም ኮንትራክተሮች ወደ ኋላ የመሳብ ነገር አለ። ይህን ነገር ተጠናክሮ እቃ ማቴሪያሎች ቢገቡልን በአጭር ጊዜ ውስጥ ሰርተን እናስረክባለን ማለት ነው። በተቻለ መጠን እንግዲህ ከቤተልሔሙም ከአዳራሹም ከህንፃውም ያሉት ስራዎች ለመስራት ያሉት ማቴሪያሎች ሙሉ ዝርዝር አቅርበናል። እነዚህ ማቴሪያሎች ከቀረቡልን በ2 በ3 ወር ውስጥ በአጭር ጊዜ ውስጥ ጨርሰን ለማስረከብ ተዘጋጅተናል ማለት ነው።
ያው እግዚአብሔር ቢፈቅድ እሱ ቢረዳ ብፁዕነታቸው በተገኙበት ጥር 25 ቅዱስ አማኑኤል ቤተክርስቲያን ከ4 ሰዓት ጀምሮ ተገኝታችሁ ክርስቲያናዊ ስጦታችሁ እርዳታችሁ እንድታስተባብሩልን በጄበራ በቅዱስ ሚካኤል ስም አሳስባለሁ። እቺ ቤተክርስቲያን እስከዚህ ሰዓት የደረሰችው በእናንተና በእናንተ መሰል ወንድሞቻችን ስለሆነ እባካችሁ እንዳስጀመራችሁን አስፈጽሙን እያልኩ አደራ እላለሁ።